ችን ከልብ እናመሰግናለን። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ሰባተኛ ሳምንት ጨዋታው ዛሬ መካሄድ ሲጀምሩ አዲስ አበባ ከተማ ከወልቂጤ ከተማ እንዲሁም ፋሲል ከነማ ከሲዳማ ቡና የሚጫወት ይሆናል። ቀን 9 ሰዓት ሲል አዲስ አበባ ከተማ ከወልቂጤ ከተማ ሲገናኙ የሚያስመዘግቡት ውጤት የደረጃ ለውጥ ሊያስከትል ይችላል። አዲስ አበባ ከተማ በ10 ነጥብ አምስተኛ ደረጃ ላይ ሲገኝ፣ ወልቂጤ በ1 ነጥብ ብቻ ዝቅ ብሎ ስምንተኛ ላይ ይገኛል። 12 ሰዓት ላይ የሚጀምር ሌላ ጨዋታ ደግሞ የአምናው ፕሪሚየር ሊግ ሻምፒዮን ፋሲል ከነማ እስካሁን ከተደረጉ ስድስት ጨዋታዎች አንድ ጨዋታ ብቻ ማሸነፍ የቻለውን ሲዳማ ቡናን ይገጥማል። ፋሲል ከነማ የሊጉን መሪነት ከወላይታ ዲቻ ለአንድ ቀን ቢሆን ለመቀበል ጨዋታውን በድል ለመውጣት ወደ ሜዳ የሚገባ ሲሆን፣ ሲዳማ ቡና በበኩሉ ደረጃውን ለማሻሻል የሚጫወት ይሆናል። ሊጉን ወላይታ ድቻ በ13 ነጥብ ሲመራው፣ ፋሲል ከነማ በ11፣ ቅዱስ ጊዮርጊስ በ10 ነጥብ ይከተላሉ። ከዓመታት በፊት እንደሚገነባ ዲዛይን የተሰራለት የአምቦ ስታዲየም ባለመሰራቱ ወጣቶች ላይ ተጽዕኖ ማሳደሩን የአምቦ ከተማ ነዋሪዎች ገለጹ። የኦሮሚያ ወጣቶችና ስፖርት ቢሮ ፕሮጀክቱን ለማስጀመር ከከተማ አስተዳደሩ ጋር በመሆን እየሰራ መሆኑን ገልጿል። ሙክታር አብደላ ተጨማሪ ዘገባ አለው።
የከተማው ነዋሪዎች የረጅም ጊዜ ጥያቄ የነበረው የአምቦ ስቴዲየም ግንባታ ከዓመታት በፊት ይሰራል ተብሎ በክልሉ ወጣቶችና ስፖርት ቢሮ ዲዛይን ተሰርቶለት ነበር። ነገር ግን እስካሁን ምንም የተጀመረ ግንባታ እንደሌለና የከተማው ወጣት ለተለያዩ ደባል ሱሶች እየተዳረገ መሆኑን ነዋሪዎች ይናገራሉ።
የአሁኑ መልስ ደግሞ ያሉበት ወደ ተለይ ወጣት ከተባለና ወደ ከተማ ከተገባ በኋላ ያለውን መልስ ሌሎች ሊሰጡ ይችላሉ። ግን ብዙ ጊዜ በየመድረኩ እየጠየቅን ነው። መንግስት ቢጠየቅ የሚያስተባብረው ቢኖር እጁን ያጥፋል ብዬ አላምንም። ሲረዳንም የነበረው መንግስትና ሕዝብ ነውና።
ላልባሌ ስፍራም ላልባሌ ነገሮችም የተደረገበትን ነገሮች ነው የምናየው። የተለያዩ የማያስፈልጉ ነገሮች እየተደረጉበት የሚገኝ ሜዳ ሆኗል በአሁኑ ሰዓት። ስለዚህ ይሄ ሜዳ የኔ ነው የሚል አካል በጠቅላላ ሊሰራበት ይገባል ብዬ አስባለሁኝ።
አልባሌ ቦታ፣ የተለያየ ጫት ሱስ ውስጥ እንዳይሆኑ የዚህ የስቴዲየም ግንባታና መስተካከል ለከተማውም ለሀገርም ለዲሲፕሊኑም ለወጣቱ ዲሲፕሊንም ጠቀሜታ ያለው ይመስለኛል።
የተጀመረው ጅምር ዶክተር አብይ አምቦ ኒውዮርክ መሆን አለባት፣ አምቦ ኒውዮርክ እናደርጋታለን በሚል እሳቤ የእጁን ሰዓት መስጠቱን አስታውሳለሁ። ያ የእጅ ሰዓትስ የት ደረሰ?
ስቴዲየሙ በወቅቱ ከመንግስትና ከህዝብ በሚገኘው በ1 ቢሊዮን ብር ወጪ ይገነባል የተባለ ሲሆን፣ ህዝብን በማንቀሳቀስ ገቢ የማሰባሰብ ስራ ተጀምሮ ቢሆንም በተፈለገው ልክ እንዳልተሰራ ነው የከተማው ከንቲባ አጫሉ ገመቹ የተናገሩት።
Amboodhaaf misooma Ambootii deeggarsa gochuudhaaf mallaqa waadaa galanii ture.
ለአምቦ ልማት ተብሎ ብዙ ብር ቃል ተገብቶ ነበር። ነገር ግን ብዙዎቹ ገንዘቡን አላስገቡም። ከዚህ ተነስቶም የአምቦ ከተማ ልማት ኮሚቴ ደብዳቤ አዘጋጅቶ ቃል የገቡ ከተሞችና ዞኖችን ለማናገር ጥረት ተደርጓል። እንደምታውቀው ከለውጡ በኋላ ያለው መረጋጋት ብዙም ስላልሆነ በተለያዩ ነገሮችና በስራዎች ብዛት የጊዜ ጥበት ስላለ ብሩ ገቢ አልተደረገም። በዚህም ምክንያት የአምቦ ስታዲየምም ሆነ ሌሎች ልማቶችን በሙሉ አቅም መስራት አልተቻለም። በዚህ ዓመት ግን እነዚህ ከተሞችና ዞኖችን እንደገና አናግረን ብሩን ሰብስበን የታቀደውን የልማት ስራ እናስጀምራለን።
የወጣቶች ስፖርት ማዘወተሪያ ስፍራ እጥረት በሰፊው መኖሩን የገለጹት በኦሮሚያ ወጣቶችና ስፖርት ቢሮ የምክትል ኃላፊ ተወካይ አቶ ጌታቸው ጉርሙ የስቴዲየሙ ግንባታ ለማስጀመር የገቢ ማሰባሰቢያ ንቅናቄ ከከተማው አስተዳደር ጋር በመቀናጀት በቅርቡ ይጀመራል ብለዋል።
Hirmaannaa kanaan income generate goonee itti deemna.
በህዝብ ተሳትፎ ገቢ አመንጭተን እንሄድበታለን ብለን አስበናል። የአምቦ ከተማን በተመለከተ ግን እኛ ዲዛይኑን ከሰራን በኋላ ሁለቴ ሶስቴ አመራሮች ተቀይሯል። ስለዚህ እንደ አዲስ ማስጀመሩን እየሄድንበት ነው። በቅርቡም የከተማ አስተዳደሩ ጋር በመሆን የህዝብ መድረክ አዘጋጅተን ተማክረን ወደ ስራ የምንገባበት አካሄድ እንፈጥራለን።
ወደ ውጭ ዜናችን አልፋ።